በአማራ ክልል ሰሜን ሸዋ ዞን በባሶና ወራና በቀይት ንዑስ ወረዳ የተከበረው የሰላም ኮንፈረንስ ለ27ኛ ጊዜ የሚዘከረውን የግንቦት 20 በዓልና ስለ ሰላም አስፈላጊነት በሚገልጹ ልዩ ልዩ ዝግጅቶች የታጀበና የደመቀ በዓል እንደነበር ተገለጸ። በቀይት ንዑስ ወረዳ ግንቦት 19 2010 ዓ.ም የፖሊስ ጽሕፈት ቤት ከ11 ቀበሌዎች የተውጣጡ የጸጥታ አካላትን ይዞ በክላስተር ደረጃ የሰላም ኮንፈረንስ ሲያዘጋጅ ለጽሕፈት ቤቱ ቢሮና ለተጠርጣሪ እስረኞች ማረፊያ ክፍሎችን ከ240 ሺህ ብር በላይ በሆነ ወጪ አሰርቶ አስመርቋል። በምርቃት ስነ ስርዓት ላይ የዞኑ ብአዴን ጽሕፈት ቤት ኃላፊ አቶ ተፈራ ወንድማገኘሁና የገጠር ፖለቲካ ዘርፍ ኃላፊ ወይዘሮ መሰረት ኃይሌ፣ የአስተዳደር ጸጥታና የሚሊሻ ጽሕፈት ቤት ኃላፊዎችም ተገኝተዋል። የዞኑ ብአዴን ጽሕፈት ቤት ኃላፊ አቶ ተፈራ ወንድማገኘሁ በበዓሉ ላይ እንደተናገሩት፣ በሰላም ቀን አከባበር ምክንያት የግንቦት 20 በዓል ስናከብር ለሰላምና ለልማት ዋጋ የከፈሉ ጓዶችን በመዘከር ነው። ከዚሁ ጋር የሚሊሻ ደንብ ልብስ ምርቃት፣ የትራፊክ ደህንነት በዓልና በክብር የተሰናበቱ የሚሊሻ አባላት የእውቅና ስነ ስርዓት በማዘጋጀታችሁ ከፍተኛ ምስጋና ይገባችኋል። ያለ ሰላም ልማትና የመልካም አስተዳደር ጥያቄዎች አይመለሱም። ስለዚህ ሰላም እስትንፋሳችን ነው፣ ልንንከባከበውም ይገባል ብለዋል። በተጨማሪም ለፖሊስ አገልግሎት ስራ የተሰራ ቢሮ እንዲሁም ለስራ ቅልጥፍና ለቀበሌ ፖሊስ ኦፊሰሮች ሞተር ገዝተው ለሰጡ ቀበሌዎች ምስጋናችን የላቀ ነው። ይህ ወረዳውን ብቻ ሳይሆን ዞኑንም ያኮራ ተግባር ነው ብለዋል። የዞኑ የገጠር ፖለቲካ ዘርፍ ኃላፊ ወይዘሮ መሰረት ኃይሌ እንደገለጹት፣ ቀጠናው የትራፊክ አደጋ የሚበዛበት ቀጠና በመሆኑ ከአሽከርካሪዎች ጥንቃቄ በተጨማሪ ሕብረተሰቡ የራሱን ሕይወት ለመጠበቅ ጥንቃቄ ማድረግ አለበት ብለዋል። ስለ ወረዳው ጸጥታ ዝርዝር የሪፖርት ሰነድ የአስተዳደር ጸጥታ ኃላፊው አቶ ጌትነት ከበደ ባቀረቡት ወቅት፣ የወረዳው ፖሊስ ኦፊሰሮች በሰሩት የተጠናከረ ስራ አብይ ወንጀሎች መቀነሳቸውን፣ በአምስት ቀበሌዎች የሚገኙ የሚሊሻ አካላት ከሌላው ማህበረሰብ የሚለያቸውን የደንብ ልብስ በራሳቸው ወጪ ማዘጋጀታቸው እና ለቀጣይም የወረዳውን ሰላም በማረጋገጥ ምርትና ምርታማነት እንዲጨምር ህብረተሰቡ የሰላም ማስከበሩን ተግባር አጠናክሮ መቀጠል እንዳለበት የሚገልጹ ሀሳቦችን አቅርበዋል። ከ1500 በላይ የሚሆኑ የበዓል ታዳሚዎችን ባገኘነው ሰላም ተጠቃሚ መሆናችን አስደስቶናል። ይህ የተገኘው ሰላም ተጠናክሮ እንዲቀጥል ሁላችንም የድርሻችንን መወጣት ይጠበቅብናል ብለዋል። ዘገባው የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።